ሰላም ቤተሰቦች፣ እንዴት ናችሁ? የሀገሬ ልጆች፣ እንግዲህ በያላችሁበት ሰላማችሁን እመኛለሁ። ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። በተለይ ሩታ ወደ እናቷ ቤት ወደ ቡታጅራ ለመሄድ ሻንጣውን አዘጋጅታ ነበረ። ነገር ግን ብቸኛ አጽናኟ የሆነው እንግዲህ ማርክ ከች ብሎ ከጉዞዋ ሊገታት ችሏል ማለት ነው። ከጉዞዋ ልትቀር ችላለች ማለት ነው። ሩታ በቅርቡ የሕክምና checkup ማድረጓ የሚታወስ ነው። በዚህም እንግዲህ ልጇ በጥሩ ጤንነት ላይ እንደሚገኝ ተናግራ ነበር። ባለፈው ቪዲዮ ላይ ከማርክ ጋር ሆስፒታል ሄደው checkup ማድረጋቸው የሚታወስ ነው። እንግዲህ ከዚህ ጋር ተያይዞ እሷ እንደምትለው እንግዲህ የመጨረሻ checkup ነው፣ ወደ አገር ቤት እሄዳለሁ። እንግዲህ በአጠቃላይ አገር ቤት ነው ልታረስ የሚሄደው ነው የምትለው፣ እናትና አባቷ ቤት ማለት ነው። እንግዲህ አብርሃም ወደ ውጪ ከወጣ በኋላ ሩታ ወደ አብርሃም ቤት አልገባም፣ ብቻዬን ወና ቤት ምን እሰራለሁ? አብርሃም ከሌለ ምንም ነገር የለም፣ እኔ ፍቅር ነበር የምፈልገው በማለት እንግዲህ መናገሯን የሚታወስ ነው። ከዚህ ጋርም ተያይዞ እንግዲህ ወደ አገር ቤት ሄዳ እዛም ለመውለድ ነው ሀሳቧን ያደረገችው ማለት ነው። ነገር ግን ልትሄድ ባለችበት ሻንጣዋን ባዘጋጀችበት ወቅት ማርክ መጥቶ እንግዲህ አሳምኗት ሊያስቀራት ችሏል ማለት ነው። ከዚህ ጋር የተያያዙ ነገሮችን እንግዲህ አንስተን የምንጫወት ይሆናል። እንግዲህ በስተመጨረሻም ዛሬ የምናየው እንግዲህ እዩ ወደ ሩታ ቤት ለመሄድ ሞክሮ ነበረ። በተለይ ሩታን ለመጠየቅ አትክልቶችን ገዛዝቶ ወደ ሩታ ቤት ከች ብሎ ነበረ፣ ሲያንኳኳም ነበረ፣ ግን ሩታን ሊያገኝ አልቻለም። ነገር ግን እኛ በዚህ ቪዲዮ የታዘብነው አንድ ነገር አለ። እሱም ምንድን ነው? ከሩታ መኖሪያ ቤት ጋር በተያያዘ እና የአብርሃምና የሩታ የድሮ መኖሪያ ቤት ጋር በተያያዘ እዚህ ጋር ያስተዋልነው ተመሳሳይነት አለው እና ይህን ነገር እስኪ በቪዲዮ ለመመርመር እንሞክራለን በስተመጨረሻ። ምክንያቱም ሩታ እንደምታውቁት ከአብርሃምና ሩታ መጀመሪያ ከሚኖሩበት በትዳር ከቆዩበት ቤት መውጣቷ የሚታወስ ነው። በዚህም guest house ተከራይቼ ገብቻለሁ ስትል ነበረ ባሳለፍነው ወር ማለት ነው በለቀቀችው ቪዲዮ።
ሰሞኑን እየነገርኳችሁ ነበረ ማለት ቤት እንደተከራየው፣ ራሴን guest house እንደተከራየው ነግሬያችኋለሁኝ። So ዛሬ እቤቴ ነው ያለሁት፣ እቤቴ ነው የምገኘው ማለት ነው።
እንግዲህ አሁን ደግሞ እዩ ሊጠይቃት በሄደበት ሰዓት ቤት ተሳስቷል ወይስ አይናችን ነው የተሳሳተው የሚያስብል ነገር ተከስቷል። ምክንያቱም አብርሃም የሚኖርበት እዛው አፓርትመንት ላይ ተመሳሳይነት ያለው መኖሪያ ቤት ነው ያየነው። የሩታንም ቤት ከውስጥ ሆነን ለማየት ሞክረናል። አጠቃላይ ይዘቱ እንግዲህ አብርሃም እና ሩታ ድሮ የሚኖሩበትን ቤት ይመስላል። ተመሳሳይነቱ the same ነው። እንግዲህ ሩታና አብርሃም the same compound፣ በተመሳሳይ compound ወይም በተመሳሳይ አፓርትመንት ላይ ነው እየኖሩ ያሉት ወይስ በተለያየ ቦታ ነው እየኖሩ ያሉት የሚለውን ነገር መርምረን የምንደርስበት ይሆናል። ይህንንም በስተመጨረሻ የማሳያችሁ ነገር አለ ማለት ነው። የምንመረምረው ነገር አለ ማለት ነው። አሁን ግን ከሩታ ጉዞ ጋር በተያያዘ አንዳንድ ነገሮች የምላችሁ ነገር አለ። እሱን የምንመለከት ይሆናል። እስቲ ዛሬ የተለቀቀውን ቪዲዮ አይተን እንመለሳለን።
ማለት ውሸትሽን ነው፣ እርጉዝ አይደለሽም ምናምን ምናምን እያላችኝ ነው እና እናንተን እንደተጠራጠራችሁ ቆዩና ወይ አቅፌው ስመጣ ታዩታላችሁ። የምሬ ነው እንዴ።
እንግዲህ ከሩታ እርግዝና ጋር በተያያዘ በተለይ በ social media በብዛት በስፋት ሲነዛ የነበረው የውሸት ታሪክ ምንድን ነው? ሩታ እርጉዝ አይደለችም፣ ሆዷ ውስጥ ጨርቅ ጠቅጥቃ ነው እየተንቀሳቀሰች ያለችው የሚለው ነበረ። ነገር ግን ይሄ ሙሉ በሙሉ ሐሰት ነው። ሩታ ሙሉ በሙሉ እርጉዝ ነች። ይህንን ደግሞ አብርሽም ያውቃል። ከአብርሽም የተደበቀ አይደለም፣ ከህዝቡም የተደበቀ አይደለም። ይሄ የአደባባይ ሚስጥር ነው። ቤተሰቦች፣ ገርጂ አካባቢ ከዚህ በፊት እኔ የማየት አጋጣሚ አግኝቻለሁ። ላረጋግጥላችሁ የምፈልገው እርጉዝ እንደሆነች ነው። በአካልም እንግዲህ እርጉዝ እንደሆነች ነው የምነግራችሁ። ይሄ ሙሉ በሙሉ ላረጋግጥላችሁ እወዳለሁ ማለት ነው። ሌላኛው በዚህ ቪዲዮ የተነሳው ነገር እንግዲህ ሩታ ወደ ሀገር ቤት ለመሄድ ሻንጣውን አዘጋጅታ ነበረ። እሷ እንደምትለውም ከሆነ እናቴ ቤት አገር ቤት ሄጄ መታረስ አለብኝ፣ እዛ ነው መቀጠል የምፈልገው፣ አጠቃላይ የሕክምና ፋይሎችን አዘጋጅቻለሁ፣ እንግዲህ ከዚህ በኋላ ሕክምናዬን እዛ ነው የምቀጥለው እያለች ነበረ።
እንግዲህ ይሄ ባለበት ሁኔታ ማርክ ሊደርስ ችሏል ማለት ነው። ማርክ ደርሶም እንግዲህ ጉዞ ማድረግ በዚህ ሰዓት እንደሌለባትና እሱም ነገሮችን እያስተካከለ እንደሆነ ነው የነገራት። በተለይ ከአብርሃም ጉዞ ጋር በተያያዘ አሁን ላይ እሷ በእልህ እንደዚህ አይነት ውሳኔ ውስጥ መግባት እንደሌለባት ነው የነገራት። በአጠቃላይ እንግዲህ በመጨረሻም ሊያሳምናት ችሏል ማለት ነው።
ካልተስተካከለ ግዴታ
እሺ፣ የሆነች ነገር ማስተካከላት ነገር አለች። እሷን አስተካክዬ እኔ ራሴ እሸኝሻለሁ ብዬሻለሁ። አረ
ማርኬ
ሩቲ፣ በእግዚአብሔር በቃ እኔ
እዛም ቢሆን ተናግሬያለሁ። በቃ እመጣለሁ ምናምን ብዬ በዚህ ሳምንት እመጣለሁ ብዬ ነግሬያቸዋለሁ። እና እኔ ደግሞ እዚህ መቆየት አስፈላጊ አይደለም።
እሺ፣ ትንሽ ጊዜ ብቻ አይደለም፣ ላንቺ አለመቆየትሽ አስፈላጊ ላይሆን ይችላል። ለእኔ ግን በጣም ያስፈልገኛል። ማለት አይ ነው ብዙ ነገር እድል ሰተሽም ብዙ ያልተጠቀምኩባቸው እድሎች አሉ። አሁን ግን እኔ ቃል ምገባልሽ ነገር ትንሽ ጊዜ ስጭ። ይህን ነገር ዳግመኛ አልጠይቅሽም። ራሴው ቤተሰቦችሽ ጋር አደርስሻለሁ።
ነገር ግን ማርክ በሚናገርበት ሰዓት የሆነ ፍንጭ ሰጥቷል ከንግግሩ ማለት ነው። ይሄ ምንድን ነው? አብርሃምና ሩታን ለማስታረቅ አሁንም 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 ተስፋ እንዳልቆረጠና ነገሮችን እያመቻቸ እንደሆነ፣ ለዚህም ትንሽ ነገር እንደቀረው፣ አብርሃምም የመመለስ እድሉ ከፍተኛ እንደሆነ ነው ፍንጭ የሰጠው። ይሄ ነገር እንግዲህ ከትናንትናው ካልኳችሁ ጋር የአብርሃም ጉዞ ጋር በተያያዘ እንደ አንድ ግብዓት ሊሆናችሁ ይችላል ማለት ነው። ምክንያቱም አብርሃም መመለሱ የማይቀር ነው። ምክንያቱም የ visiting visa እንደወሰደ ነግሬያችኋለሁ። ከዚህ ጋርም ተያይዞ እንግዲህ ማርክ ከፍተኛ የሆነ ፍንጭ ነው የሰጠው። አብርሃም የመመለስ chance እንዳለው፣ ከሩታ ጋር የመታረቅ chance እንዳለው ነው ፍንጭ የሰጠው ማለት ነው በንግግሩ። እንግዲህ ማርክ ተሳክቶለት እነዚህ ሁለት ጥንዶችን በስተመጨረሻ እንግዲህ ወደ ድሮ ፍቅራቸው ይመለሳቸዋል ብለን እናስባለን። እኛም እንግዲህ ወደ ድሮ ፍቅራቸው እንዲመለሱ እንመኛለን። በተለይ ማርክ እንዲሳካለት ነው የምንመኘው። በአጠቃላይ ግን የሩታ mother ሊመጡ ይችላሉ እንግዲህ በዚህ ጥቂት ጊዜያት ውስጥ ማለት ነው። ሩታም ወደዛ እንደማትሄድ ነው ያረጋገጥነው በዚህ ቪዲዮ ማለት ነው። ሩታ ወደ ቡታጅራ አትሄድም። ነገር ግን ቤተሰቦቿ የመምጣት ትልቅ እድል እንዳላቸው ነው። ባለፈውም እንደሰማነው ቤተሰቦቿ ሊመጡ እንደሆነ ተናግረን ነበረ። አሁን ላይ የሚያረጋግጠው ቤተሰቦቻቸው ወደ የሩታ ቤተሰብ ወደ አዲስ አበባ እንደሚመጡ ፍንጭ የሰጠ ሆኖ አግኝተነዋል ማለት ነው ቤተሰቦች። ወደ ሁለተኛው ጉዳይ ሳልፍ ቤተሰቦች፣ እንግዲህ እዩ በለቀቀው ቀድሞ በለቀቀው ቪዲዮ እንግዲህ በዛሬው ቪዲዮ አንድ ነገር ታዝበናል ማለት ነው። ይሄ ነገር ምንድን ነው? እዩ አትክልቶችን ገዝቶ እንግዲህ ሩታን ለመጠየቅ አሁን ወደ ምትኖርበት አፓርትመንት ወይም እሷ እንዳለችው guest house ማለት ነው ለመሄድ ሞክሮ ነበረ። ነገር ግን እዛ ሆኖ በሯን ቢደበድብም በተደጋጋሚ ቢያንኳኳም ሊያገኛት አልቻለም። ሩታ ሩታ እያለ ነበረ ሲጠራት የነበረው፣ ነገር ግን እሷን ሊያገኛት አልቻለም ማለት ነው።
ሩታ።
ነገር ግን በዚህ ቪዲዮ ያስተዋልነው ነገር ምንድን ነው? እንግዲህ ሩታና አብርሃም ከዚህ በፊት የሚኖሩበት የኖ ሪል ስቴት አፓርትመንት ታውቁታላችሁ። ቦታውን ለሚዲያ ባልናገረው የተሻለ ነው። እና ቤተሰቦች ምን ለማለት ፈልጌ ነው፣ እሱ በሚያንኳኳበት ሰዓት የተመለከትነው ቤት ማለት ነው የኖ ሪል ስቴት ቤት ነው እያንኳኳ የነበረው ማለት ነው። ይሄ ማለት ደግሞ ሩታና አብርሃም የሚኖሩበት ራሱ compound ነው ማለት ነው። ራሱ የኖ ሪል ስቴት compound ነው ማለት ነው። ቤተሰቦች እና ምን እያልክ ነው? ከሩታ ህይወት ጋርስ ምን ያገናኘዋል ልትሉኝ ትችላላችሁ። እኔ ለማለት የፈለግኩት አሁን ላይ የሩታ መኖሪያና የአብርሃም ወይም ሩታ ወጣውበት የምትለው የአብርሃምና የሩታ የድሮ መኖሪያ ቤት ተመሳሳይ compound ነው እያልኳችሁ ነው። ያ ማለት ምን ማለት ነው? ሩታና አብርሃም ከተለያዩ በኋላ በተመሳሳይ compound ላይ ነው እየኖሩ የነበሩት ማለት ነው። ይህን ነገር አብርሃም ያውቃል ወይ? አናቅም። ሊያቅም ይችላል፣ ላያቅም ይችላል። ነገር ግን እያለን ያለነው አንዳንድ ጊዜ በሚለያዩበት ሰዓት ባሏ ያለበትን ሁኔታ ለማጥናትና በቅርበት ለመከታተል maybe ምናልባት ሩታ ይሄን ነገር በአቅራቢያው እዛው compound ላይ ልትከራይ ትችላለች። አንደኛው ምክንያት ሊሆን ይችላል። ካልሆነ ደግሞ ያው እንግዲህ እንደሚባለው ድራማ ሊሆን ይችላል ማለት ነው። ምክንያቱም የሚቀርጹበት ቦታ እዛው አጠገብ ላጠገብ አድርገው የተለያየ ክፍል ለማስመሰል እየሞከሩ ነው ማለት ነው። ከሁለት አንዱ ነው የሚሆነው። እንግዲህ ይህን ነገር አብርሃም ያውቃል ወይ አያውቅም፣ እሱን እኛ የምናውቀው ነገር የለም። ነገር ግን በእርግጠኝነት የምነግራችሁ ሩታ አሁን ያለችበት guest house እሷ የምትለው እና ድሮ የአብርሃምና ሩታ የሚኖርበት ወይም አሁን የአብርሃም ቤት የሚባለው ቤት ተመሳሳይ ይዘት ያላቸው፣ ተመሳሳይ compound ላይ የሚገኙ ቤቶች ናቸው ማለት ነው። ይህን ነገር ለማስተዋል ችለናል ማለት ነው። እንግዲህ ያው ፍርዱን ለእናንተ እሰጣለሁ። ነገር ግን የእኔ ስራ መረጃ ማድረስ ነው። በዚህ መልኩ እንድታዩልኝ እፈልጋለሁ። አንዳንድ ጊዜ ድራማም ቢሆን continuity ውን መጠበቅ አለበት። ተመልካችን ማሳመን አለበት። እንደዚህ አይነት ስህተት መኖር የለበትም። Reality ም ከሆነ እንግዲህ አብርሃም ይህን ነገር ማወቅ አለበት። ተመሳሳይ compound ላይ ነው እየተቀረጸ ያለው። ሩታ በአቅራቢያው ነው ያለችው። ይህ ደግሞ maybe አሁን እንደጠረጠርነው እንግዲህ እሱን በቅርበት ሆና ለመከታተል ሊሆን ይችላል እና ይህንን ነው ልላችሁ የምፈልገው። በአጠቃላይ ግን ዛሬ ያስኩላችሁ ይህንን ይመስል ነበር። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቤተሰቦች ሰላም ሁኑልኝ።